ሰላቱ ወሰላሙ ዐላ ረሱሊላህ። እንደገና ተመልሰናል። ፈንጦለቃ እንግዲህ ኸዲርና ነብዩላህ ሙሳ ከተማሪያቸው ዩሹዕ ጋራ ጉዟቸውን ቀጠሉ። ምስኪኑ ተረሳውን ስለ ሁለቱ ነው። ፈንጦለቃ አላለ ፈንጦለቁ ነበር። ይሄ መጀመሪያው ደረሳ አሁን እንደሌለ ሆነ ማለት ነው። ሁለቱ ሰዎች ናቸው ተዋናኞቹና ስለ ሁለቱ ሰዎች መናገር ጀመረ አላህ Subhanahu Wa Ta'ala። እሱም እንዳለ ነው፣ ባዶ በረሃ መቼም ትቶ አይሄድም። ጉዟቸውን ቀጠሉ። ሐታ ኢዛ ረኪባ ፊ ሰፊና መርከቡ ላይ ተሳፍረው ወይም ተንኳው ላይ ወጥተው ወደ መሃል ባህር ጉዟቸው ሲያቀና ይላል ኸዲር ባልታሰበ ፍጥነት የሆነ መጥረቢያ ብድግ አደረጉና ጥልቆ ጣውላውን የመርከቡን ዋና ጣውላ ተዝና ተዝጋ አረጉትና ግንጥል አድርገው አወጡ። በቃ ውሃው እስከሚታይ ድረስ ማለት ነው። ወለሉን የመርከቡን ወለል ሰበሩት። ያን ሲሰብሩት ሙሳ እንዳትጠይቅ ተብለዋል። የፈለገው ነገር ቢሆን ጊዜ በደመ ነፍስ ደነገጡና ሙሳ ኩታቸውን ጥቅልል አደረጉና ሄደው እዛ ተሰበረው ቦታ ላይ ሊዘጉ በጨርቅ ውሃ ሊከለከል ማለት ነው። ሰው እንግዲህ ሲደነግጥ የማይሆነው ነገር የለም። ሰውየው አበደ እንዴ መርከብ ቀዶ እንደዛ አድርጎ ጉድ አደረገ ብለው ኩታቸውን ጠቅልለው እዛ ሲሸጉጡት እንዴት አድርጎ ውሃ ይከላከላል? ግን ውሃው ምንም ወደ ላይ መውጣት አይፈልግም። ልክ እንደ ብረት ይታያል፣ ውሃው ወደ ላይ አይወጣም። አላህ Subhanallah። ያው በትዝብት ታዩአቸው ይሄ ሰውዬ በቃ መናገር ቢያቅተው ደግሞ ከዛ በኋላ በድንጋጤ እሳቸው በቃ ይቁለጨለጩ ጀመር። ሙሳ ቃላ አኸረቅተሃ ሊቱግሪከ አህለሃ አሉ። አሁን ድንጋጤው አስረሳቸው ቃል የገቡትን ነገር። እንደው እንግዲህ ቀስ አድርጌም ቢሆን ልጠይቅ እንጂ ብለው መርከቧን ቀደድካት አይደለም ሊቱግሪከ አህለሃ ተሳፋሪዋን በሙሉ ልታሰምጥ እኮ ነው በዚህ እርምጃ አሁን አንተም እኔም ሌሎችም ምስኪኖች በመርከቡ ላይ ያለው ሁሉ በቃ አደጋ ላይ ወደቅን። እንዴት እንዲህ ይደረጋል ሼህ የሚል ጥያቄ ያቀረቡ ማለት ነው። ለቀድ ጅእተ ሸይአን ኢምራ ነው፣ ሸይአን ዐዚማ ከባድ ነገር እኮ ነው የሰሩት በማለት ስሜታቸውን ገለጡ ማለት ነው። እሱ ያው በትዝብት ሰውየው ቃል ገብቶ ሲያበቃ ምን ማድረጉ ነው እያለ ተመጤፍ አልቆጠራቸውም። በሌላ በኩል እንደዛ ተቀዶ ውሃው እንደ ብረት እየታየ ወደ ላይ ገንፍሎ አለመግባቱ አስገርሟቸዋል፣ ተስፋም ሰጥቷቸዋል። ግን የተከሰተው ነገር ቀላል አይደለምና እንዴት አድርገህ የሰው መርከብ ትቀዳለህና ሰዎችን ለአደጋ ታጋልጣለህ ብለው ጠየቁ ማለት ነው፣ ቃላቸውን ጥሰው። ያኔ ሰውየው ምን አለ? ቃል አለም አቁል ኢነከ ለን ተስተጢአ መዒ ሶብራ፣ እኔ በሳይኮሎጂ አንብቤያለሁ መጀመሪያ ማደብ እንደሌለ፣ ስለዚህ መጀመሪያውንም አንተ አትችልም እኔ ጋር መሄድ ብዬ ነበር፣ ይኸው ካሁኑ ጀመርክ አይደለም አሉ። ግን ለስለስ አድርጎ ነው እሱም አለም አቁል ለከ አላለም። መጀመሪያው ላይ አለም አቁል አየህ እንዲህ አላልኩም ነበር ይላል። ሊወቅስ ከፈለገ እንዲህ አላልኩህም ነበር ነው የሚባለው። አለም አቁል ያችን ያልኳትን ነገር ረሳህ እንዴ? እንደዚህ አላልኩም ነበር አላቸው ቀስ አድርጎ። ኢነከ ለን ተስተጢአ መዒ ሶብራ፣ መጀመሪያውንም አንተ ጋር ሄዳለሁኝ ጉዞ ታስተምረኛለህ በምትለይ ጊዜ ይቻላል፣ ግን እኔ ጋራ ሶብር ማድረግ የምትችል አይመስለኝም። እኔ ያው የተለያዩ ክስተቶችን የማመጣ ሰው ስለሆንኩኝ ጸባዬን አውቃለሁና ያ ነገር አያቻችለንም ብዬ ነግሬህ ነበረ። አሁን ታዲያ ቃሉ ወዴት ሄደና ነው እንደዚህ የምትለኝ አሉ። ይሄ ጊዜ ደነገጡ። ሙሳ ረስተውት ነበር። ቃል ላ ቱአኺዝኒ ቢማ ነሲት አሉ። ወላሂ ረስቼ ነው አፍወን አላቸው። እና በረሳሁት ነገር አላህም ላ ቱአኺዝና ኢን ነሲና አኽጦና ነውና ይቅርታ አድርጉልኝ ረስቼ ነው አውቄ አይደለም እንደዚህ ያልኩት። ምክንያቱም አስደንጋጭ ነገር ስለተከሰተ አሁን የነፍስ ጉዳይ ስለሆነብኝ ነው እንደዚህ የደነገጥኩትና የጠየቅኩት እንጂ እርግጥ ነው ብለው ነበር። በረሳሁት ነገር አይቆጣጠሩኝ፣ ይሄንን እንደ ስተት አይውሰዱብኝ፣ የመጀመሪያ ነጥብ አይበሉት። ወላ ቱርሂቅኒ ሚን አምሪ ዑስራ አሏቸው። ወደፊትም ቢሆን ደግሞ ታቅሜ በላይ የሆነ ነገር አይጫኑብኝ። እኔ የሚቻል ነገር ነው ብዬ ነው እንጂ ቃል የገባሁት ኩንትራት ያደረግኩት እንደዚህ በህይወት የሚመጣ አደጋ ነገርማ ከመጣ እንዴት አልጠይቅም? የማይቻል ነገር አያድርጉ እርስዎም ቢሆን አለች። እሺ ብሎ ሰውየው ለጊዜው ይቅርታ ተደረገላቸው ማለት ነው። የመጀመሪያው ስህተት። ጉዞ ቀጠለ። እዛ ላይ ያሉ ስራቸውን ጀምረዋል። መርከቧ እንጨት ላይ የሆነች ወፍ መጣ ቁጭ አለች። መርከቡ እየተጓዘ ነው። እዛ መርከቧ ጫፍ ላይ ቁጭ ብላ ከባህሩ ውሃ ጠቅጠቅ እያደረገች መጠጣት ጀመረች። እንትኗ ወፏ አያት ሙሳ አላቸው። ምኑ ይቺ ወፍ አታያትም እንዴ? ምኑ እንደምታረግ? እሱ መርከቡ ጫፍ ላይ ሆና ከባህሩ ውሃ ጠቅጠቅ አርጋ ጠጣች። አሁን እሷ ጠምቷት ነበር፣ ውሃዋን ጠጣች፣ ረካች። ግን ባህሩን ምን ያህል percent አጎደለችው አላቸው። በጥያቄ መልስ ሆነ ጥያቄ ትምህርት የሚሰጠው ማለት ነው። እና እሷ ጠጥታለች በአቅሟ። ይሄ ባህርም ደግሞ የተወሰነ percent ተወስዶበታል በሷ። ምን ያህል ሊትር ነው የወሰደችው ብሎ ጠየቀው። እሷም ጠጣች፣ ባህሩም እንዳለ ነው፣ ምንም የጎደለ ነገር የለም አሉ ሙሳ። ይኸውልህ አሉ። አይ ጎበዝ ነህ አንተም፣ ያንተና የኔ ጉዳይ ይሄን ይመስላል አሉ። እና እሷ ያው ውሃ መጠጣት ፈልጋች ጠጣች። ባህሩ ደግሞ ተጠጣሁ ብሎ የጎደለው ነገር የለም። አንተም እውቀት ፈልገህ መጣህ፣ እኔም አስተማሪ ተባልኩኝ። የሁለታችንም እውቀት ቢደመር የዚህን ያው የባህሩ ባህሪ ነው ያለው። የኛ ያንተም የኔም እውቀት ወፊቱ የጠጣችው ጠቅጠቅ አርጋ በሚንቃሯ የነካችውን ያህል እንኳን አይሆንም የሁለታችንም ቢደመር። የአላህ እውቀት ግን እንደ ውቅያኖሱ እንደ ባህር ነው። እና እኛ በትንሽ እውቀት ትንሾች ስለሆን አንተም እንደ ተማሪ እኔም እንደ አስተማሪ ተብለን አዋቂ የተባልነው እሷ የጠጣችውን ውሃ ያህል እንኳን አይሆንም ከባህሩ ያነሳችውን። ትልቅ ትምህርት ሰጣቸው ማለት ነው ባቀላል። ይሄ ነው። ተዛም ቀጠለ። ቅድም ያልኳችሁ መልስ የመሰለ ነገር የሚለው አንተ ያ ሙሳ አላ ዒልሚን አላቸው። ሙሳ አንተ የበታችነት አይሰማህ፣ ተማሪ ነኝ አትበል። ያ አላህ ሊያለፋ ፈልጎ ነው እንጂ እኔ ካንተ በልጬ ተለይቼ አይደለም። አንተ አላ ዒልሚን አለመከሁ አላህ ወላ አዕለሙሁ አና አላቸው። አንተ አላህ ሰጥቶሃል እውቀት፣ ያንን በአንተ መስክ ያለውን እውቀት እኔን አልሰጠኝም፣ አላውቀውም አንተ የምታውቀውን ነገር። ወአና አላ ዒልሚን አለመኒ ረቢ ወላ ተዕለሙሁ አንተ፣ እኔ ደግሞ የተወሰነች እውቀት አለኝ በሌላ part፣ አንተ ያችን አታውቃትም። ስለዚህ እንድንማማር ይመስለኛል የላከህ እንጂ አንተ ፍጹም ተማሪ ማታቅ ሆነህ እኔ ፍጹም ሊቅ ሁኜ አይደለም። ሰው ሲባል ወማ ኡቲቱ ሚነል ዒልሚ ኢላ ቀሊላ፣ ሁሉም አላህ የቆነጠረለትን የሻለትን ያህል ይሰጠዋል። እኔ የተወሰነች እውቀት አለችኝ፣ ያችን እውቀት ባጋጣሚ አንተ አታውቃትም፣ ያችን እንድትሞላ ነው። እኔ ደግሞ ሙሳ የሚያውቀውን ሁሉ ቢሉኝ አላውቀውም። ስለዚህ ሁለታችን ተመሳሳይ ነውና ባህሪያችን፣ ያንተም እውቀት የኔም እውቀት ብናዋጣት ወፊቱ በአፏ የነካቻትን እርጥበት ያህል እንጂ ተዛ የተለየች አይደለም። ስለዚህ አንተ ብዙ ነገር እንደምበልጥህ አድርገህ ራስህን የበታች አድርገህ እንትን አትበል። አላህ ለፈተና ነው እንጂ ያገናኘን ያንተና የኔ እውቀት የዛን ያህል ልዩነት የለውም በማለት ሞራል የሚጠግን ነገር ተናገረ ማለት ነው። ይሄ ነው እንግዲህ የሰውዬ ነብይም ይሁን ሷሊህ አቢድም ይሁን አላህ Subhanahu Wa Ta'ala በተወሰነ ነገር እውቀት ሰጥቶታል ማለት ነው። ሙሳም ደግሞ የታወቁ ነብይ ናቸው፣ ብዙ እውቀት ሰጥቷቸዋል። ግን ሙሳ ሁሉን ነገር ያውቃሉ እንደ ጌታ? የማያውቁት ነገር አለ። ይሄም ሰውዬ ደግሞ የማያውቀው ነገር አለ። ሁለታቸውም በተለያየ ለምሳሌ እንግዲህ ደካትራዎች አሉ። ለምሳሌ በተለያየ ተኸሱሳት ነው ዶክተራቸውን የሚወስዱት አይደለም እንዴ? አንዱ እንግዲህ ስለ ህክምና ስለ ቀዶ ጥገና ከሆነ አንዱ ደግሞ ስለ ሌላው እንትን ከሆነ ምን አገናኛቸው? የቆዳ ዶክተር አለ፣ እንትን አለ። ለዚህኛው መሀይም ነው በማያውቀው ዓለም ማለት ነው። በዛች ባጠናት በኩል በሚያውቃት ብቻ አሊም ይባላል ማለት ነው። እንደዛ ነው ብሎ ነገራቸውና ጉዟቸው ቀጠሉ። በዛ መልክ ጉዟቸው እየቀጠለ እያለ ያው ባህሩን ተሻገሩ፣ ወደ ማዶ ወደብ ላይ ወረዱ። ከወረዱ በኋላ እንደወረዱ ደግሞ አሁንም በባህሩ ዳር ይዟቸው ይጓዝ ጀመር በእግሩ ማለት ነው። እየተጓዘ ትንሽ ከተማ አለች። እዛች አካባቢ ሲደርሱ ልጆች ቀይ ላይ ይጨዋወታሉ ህፃናቶች ተሰባስበው። ከዛ ከህፃናቶቹ መካከል ደግሞ አንዱ ልጅ ላይ ታምር ደግሞ ሊመጣ ነው ማለት ነው። ቃለ ላ ቱአኽዝኒ ፈንጠለቃ ተጓዙ hatta ኢዛ ለቂያ ጉላማ ተሻግረው ባህሩን በእግራቸው እንደገና በወደቡ ላይ እየሄዱ እያሉ የሆነ ልጅ አገኙ፣ ወጣት ልጅ። ያን ወጣት ልጅ ምንም ነገር አላናገሩት፣ ምንም አላሉት። እንዳገኙት ብቻ ጭንቅላቱን ጥምዝዝ አድርገው አውልቀው ወረወሩ ጭንቅላቱን። የባሰ ጉድ። ፈቀተለሁ ኸዲር ገደለ ያንን የሰው ልጅ ማለት ነው፣ የሰፈር ልጅ። ከሁሉም ልጆች በጣም መልከኛ ደስ የሚል ምርጥ ልጅ ነበረ። እና ከዛ በፊት አንድ ቃል አልተናገራቸው፣ ምንም አላሉ። እንደው እንዳገኙት ብቻ ከሁለቱ ሁሉም መካከል መረጡና እሱን አርገው እንደ እንትን እንዳንበጣ ጭንቅላቱን ወረወሩ። ሱብሃንአላህ። ሙሳ ያን ጉዳዩ ፈቀተለው ልጁን አንገቱን ጠምዘው ቦጭቀው ሲጥሉ ሲያይ ሙሳ እንግዲህ በደመ ነፍስ ራሳቸውን ሳቱ በድንጋጤ ማለት ነው። ቃላ ቀተልተ ነፍሰን ዘኪየተን ቢገይሪ ነፍስ አሸኽ ምን አይነት ሰው ጋር ነው እኔ መጓዝ ያለ? ለንጹህ የሆነች ነፍስ፣ ይቺ ነፍስ ህፃን ነው። ትልቅ ሰው ቢሆን ኑሮ አሁን ቅድም ቁርሾ ይኖራል ወይ ዘመድህን ገሎ ይሆናል ብዬ ገምታለሁኝ። ለጋ ልጅ ነው፣ ምንም አያውቅ። ይሄንን ንጹህ ልጅ እንዳገኘ ዝም ብለህ ዘለህ ትገድላለህ እንዴ? ነፍሰን እንደ ዘክየተን ማለት ጣሂረተን ማለት ምን الذنوب። በዚህ እድሜ ያለ ልጅ አንድ ነገር የሚያስገድል ወንጀል ይሰራል ተብሎ አይጠበቅም። ወንጀል እንኳን ባጋጣሚ ቢሰራ እኮ ህፃን ቅጣት አይሰጠውም። ህፃን ነው አያውቅም ነው የሚባለው። አንተ እንዴት አድርገህ ንጹህ ነፍስ እንዲህ አድርገህ ትገድላለህ? ቢገይሪ ነፍሲን ታሁን ቀደም ነፍስ ገድሎ ቢሆን ኑሮ አባትህን ወይ ወንድምህን ገድሎ ቢባል ሊሆን ይችላል። ይሄ ልጅ ግን እንደዛ ሊያደርግ የሚችል አይደለም። እንዴት እንዲታረጋለህ? ለቀድ ጅእተ ሸይአን ኑክራ። አሁንማ በጣም አስቀያሚ የሆነ ነገር እኮ ነው የሰራኸው። ኮስተር ብለው ማለት ነው ተነጭራሹ። እና ይሄ ጊዜ እሱም ተቆጣ፣ ይቅርታ ጠይቆ ታርቀው ነው አሁን እየሄዱ ያሉ ተቻችለው። አሁን ደግሞ ተነጭራሹ ሸይአን ኑክራ፣ አንተ በጣም አስቀያሚ የሆነ ጸያፍ ስራ የምትሰራ ሰው ብለው ዘለፉት ማለት ነው ሸኽየው። ይሄን በሚሉት ጊዜ እሱም እንግዲህ ትንሽ ተሰማውና ቃል አለም አቁል ለክ አለ። ቅድም አለም አቁል ነበረች። አለም አቁል ለክ እሱ ያውቃል የሚሰራውን ስራ እና አላልኩህም ኢነከ ለን ተስተጢአ መዒ ሶብራ፣ አንተ ምንም ቢሆን እኔ ጋራ ታግሰህ መጓዝ እንደማትችል አበክሬ ነግሬህ ነበር። ቅድም ረስቼ ነው አልክ፣ ወድቀህ ተነስተህ ይቅርታ ጠየቅ፣ ይቅርታ ተደረገልህ። አሁን ደግሞ ተነሳብህ አይደለም አላቸው። እንዴ ከዚህ የባሰ እንግዲህ ምን እጠብቃለሁኝ? እሱን እንደገደልክ እኔንስ ብትገለኝ? አሁን ረስቼ አይደለም እውነቱን ለመናገር የእርሳታው ጉዳይ ሳይሆን ታቅም በላይ የሆነ ነገር ነው ያመጣው። ወላ ቱርሂቅኒ ሚን አምሪ ዑስራ ብዬ ነበር፣ ደግሞ የማልችለውን ነገር አታስገድደኝ ብዬ ነበር። ሰው ያለ ምንም ምክንያት ሲገደል እየታየ ዝም ማለት እንዴት ነው የሚሆነው አሉት ማለት ነው። ስለዚህ በሌላ በኩል ቃላቸውን ማፍረሳቸው ተሰማቸው፣ ደነገጡ። እንደገና እንግዲህ አላህ ፈርዶብኛል፣ ቃል ገብቻለሁኝ፣ የመጀመሪያው ረስቼ ነው፣ እሱም ይቅርታ አደረገልኝ። አሁን ደግሞ ሲታወቀኝ ተቃውሞ አደረኩኝ፣ አላህ ደግሞ ምን ይለኝ ይሆን የሚል ስጋት መጣባቸው። ቃለ ኢን ሰአልቱከ አን ሸይን ባዕደሃ፣ አሁን ይቅርታ ለመጠየቅ ስልት ተጠቀሙ፣ ሌላ ስልት እንዲቀበላቸው ማለት ነው። አሁን እርግጥ ነው ተሳስቻለሁ ረስቻለሁ ማለት አልችልም፣ ያሁኑ ይታለፍ እና ካሁን በኋላ ግን ለሶስተኛ ጊዜ አንድ ነገር ጥያቄ ወይም ተቃውሞ ባነሳ ፈላ ቱሳሂብኒ፣ ካሁን በኋላ አታስከትለኝ፣ እኔ ያው እንዳልከው አልቻልኩም ማለት ነው፣ ታሰናብተኝ ትችላለህ፣ ያሁኗን ግን እለፈኝ ብለው ተማጸኑ። ቀድ በለግተ ሚን ለዱኒ ዑድራ፣ እና ከኔ በኩል እንደማልችል በቂ ምክንያት አግኝተሃል። መጀመሪያውንም እኔ ጋራ መሄድ አትችልም ስትለኝ ኢንሻአላህ ሳአስቢሩ ኢንሻአላህ ተጅዱኒ ኢንሻአላህ ሷቢራ ወላ አዕሲለከ አምራ ብዬ ነበረ። አሁን ግን አልቻልኩም፣ ታቅሜ በላይ ነው። የመጀመሪያው በድንጋጤ ረሳሁኝ፣ ይቅርታ ተደረገልኝ። አሁን ግን ረስቼ ሳይሆን ሰው ያለ አበሳው ሲገደል ሳይ አውቄ ነው የፈለገው ይሁን ብዬ የተናገርኩት። ሆኖም መለያየት አልፈልግም፣ አሁንም ይቅርታ ይደረግልኝ። ታሁን በኋላ ቢደግመኝ ግን እኔው ተወዲሁ ወስናለሁኝ፣ ታሰናብተኛለህ ካሁን ቀጥሎ በሚመጣው ሙኻለፋ በማለት ተለማመጡ። አሁንም እሺ ብሎ ሊቀበላቸው ነው ማለት ነው። ቀድ በለግተ ሚን ለዱኒ ዑድራ፣ ካሁን በኋላ ለሶስተኛ ጊዜ ደግሜ የማይፈልግ ጥያቄ ባነሳ ወይም ተቃውሞ ባሳይህ በቀጥታ ልትፈስለኝ ትችላለህ፣ ባባረር ትችላለህ፣ በራሴ ጥፋት ነው የምሄደው አሉት ማለት ነው። ይሻለ ተቀበላቸው ማለት ነው። ፈንጦለቃ ጉዞው ቀጠለ ተያይዘው ሐታ ኢዛ አተያ አህለ ቀርያ ሆነች ከተማ አጠገብ ደረሱ። እዛች ከተማ ነዋሪዎች አካባቢ ሲደርሱ ደክሟቸዋል፣ አሁን ርቧቸዋል። እዛ መንደር ሄደን እስቲ ምናልባት የሚያስተናግደን ሰው ካገኘን እያሉ ነው የሄዱት። እስተጣዕማ አህላ ልክ ከተማው እንደገቡ የራበው የደከመው እንግዳ የሚያስተናግድ የለም ወይ ብለው ጥያቄ ያቀረቡ ማለት ነው ለነዋሪዎቹ። አንጣኪያ ትባል ነበረ፣ የአውሮፓ ከተማ ናት። ፈአበው አዩደይፉሁማ እነዛ ሰዎች ሊአሞች መናጢ ሰዎች ነበሩ፣ እንግዳ ማስተናገድ አይችሉም። እና ዞር በል እያሉ ያው ሰው የለም እንዴ ነው ምክንያት እየፈጠሩ ያንከላክሏቸው ጀመረ። አንድ ቤት ይጠይቃሉ፣ አሁንም የሚቀበላቸው የለም። የሚቀጥለው ይጠይቃሉ፣ ከተማውን አዳረሱት። እሺ የሚለው እነዚህን የመሰሉ ሰዎች የሰው ልጅ አለመታደል ሱብሃንአላህ። እና ግቡ የሚል ሰው ጠፋ። ከተማውን ከያው ዙረው ዙረው ሁሉም እንግዲህ በር ሲዘጋባቸው ምን እናረጋለን ብለው አንድ ደሳሳ ቤት ነበረ ሰው የሌለው የተዘጋ፣ እሱ ጠጋ ብለው ተቀመጡ ማለት ነው፣ የሚያስገባቸው ጠፍቶ። እና ፈአበው አዩደይፉሁማ የአንጣኪያ ነዋሪዎች እነዚህን ታላላቅ እንግዶች ሊቀበሉና ሊያስተናግዷቸው አልፈቀዱም። ያኔ ተስፋ ሲቆርጡ እንደማያስተናግዷቸው ፈወጀዳ ፊሃ ጅዳራ አንድ አሮጌ ቤት ደሳሳ ቤት ሊወድቅ ያንዛመመ አገኙ። ያው እንግዲህ ባለቤት ስለሌለው እዛ አትጠጉ የሚል ሰው ስለሌለ እሱን ተጠቅመው ጠጋሉ ወደ ታዛው ማለት ነው፣ መግባት እንኳን ባይቻል። ሌላው ባለቤት ስላለው እንደው ሺ ያባረራቸዋል እየጮኸ ማለት ነው። ይሄ ቤት ግን በአንድ በኩል እንኳን ብርዱን ቢከላከልልን ብለው ታዛው ለመጠጋት ተቻለ። ዩሪዱ አየንቀض እና ቤቱ ደግሞ በጣም ተመበስበሱ ተማርጀቱ ብዛት የተነሳ አንዣቧል፣ እንደዚህ ሊደረመስ ሊወድቅ ተቃርቧል ማለት ነው። በዛ በኩል ሄደው ጠጋ ሲሉ ምናልባት እዚህ እንደተኛን ቢወድቅብን የሚል ስጋት ተሰምቷቸው ነው መሰል እሱን ቤት እንግዲህ ደግሞ ማስተካከል አለብኝ አሉ ኸድር። እስካሁን የጥፋት እርምጃ ነበር እየወሰዱ ያሉት፣ አሁን ለመጀመሪያ ልማት ሊጀምሩ ነው። ፈአቃመሁ ያንን ሊወድቅ ያንዣበበ ቤት እንደዚህ ገፋ አደረጉት። ተወዳ ሄዱና እንዲህ ሲያረጉት ምንም ያህል አዳራሽ ቤት ቀጥ ብሎ ተስተካክሎ ቆመ በአንድ ጊዜ ቢቁድረቲላህ ማለት ነው። አሁን ሙሳ ገረማቸው። አሁን ደግሞ የሚያስደስት ነገር ተሰራ ማለት ነው። ያኔ ሙሳ ተናደዋል በከተማዎቹ ሰዎች፣ እንዴት እኛን የማያስተናግዱን ቢያንስ ቤት ግቡ ቢሉን ምን አለበት እያሉ ሲናደዱ ነበረና ያንን ቤት አስተካክለው ቀጥ አድርገው ሲያቆሙት እንዲህ አይነት ኃይል ካለው ሸኻችንማ ይሄን ቤት የቤቱን ባለቤት ጠርተው ቤቱን አስተካክል ያለውና ሂሳብ አንጣ ለምን አይሉትምና ምሳ እራት ለምን አንገዛም የሚል ሐሳብ መጣ ማለት ነው። አሁን ታሁን እንግዲህ ይሄን ይጠይቃሉ ብለው ሲጠይቁ እሳቸው የለም ምንም አልጠየቁም። ምናልባት ረስተው ይሆናል ዛሂድ አይደሉም በቃ ላስታውሳቸው ብለው አሁን የመጨረሻው ስህተት ሊመጣ ነው። ሱብሃንአላህ። ቃል ፈንጠለቀ ሐታ ኢዛ አተያ አህለ ቀርየቲን እስተጣዓማ የከተማ ነዋሪዎችን ምግብ እንዲሰጧቸው ቢጠይቋቸው ፈአበው አዩደይፉሁማ ሰዎቹ ግን ያልታደሉ በመሆናቸው ሊያስተናግዷቸው አልፈለጉም፣ እምቢ አሉ። ፈወጀዳ ፊሃ ጅዳራ يريد أن ينقض يميل أن ينقض ማለት ነው። ሊወድቅ የተቃረበ ያጎነበሰ ቤት አገኙና فأقامه خضر عليه السلام ያን ቤት ቀጥታ ገፋ በማድረግ በአንድ ጊዜ አስተካክለው አቆሙት ማለት ነው። ያኔ ሙሳ ምን አሉ በደስታ ስሜት قال لو شئت لاتخذت عليه أجرا አሁን ጥሩ ስራ ሰራ ሸህ እና ግን በዚች እኮ አጋጣሚ የቤቱን ባለቤቶች ቤታችሁን ይዋድሽላችኋለሁኝ ይሄን ቤት ለማደስ ለማንሳት ምን ያህል ተካሊፍ ነበር የሚጠይቀው፣ ይኸው ቤታችሁን አስተካክላችኋለሁ እስቲ የተወሰነች ፍራንክ እንኳን አንጡ ብትላቸው ለኛም ጥሩ ነው ለምን አትጠይቅም አሏቸው። ሰውየው ግን አትንኩኝ ባይ ነው፣ ጥያቄ አይፈልግም ሁሉ ጊዜ ማለት ነው። ይህ ጊዜ قال هذا فراق بيني وبينك ራስህ እንግዲህ ጎል ገብተሃል አላቸው። ሶስተኛ ብጠይቅ ታሰናብተኛለህ ብለሃል፣ አሁን ያንተና የኔ መለያያ ደረሰች፣ አለቀ እንግዲህ ኮንትራታችን አለቀ እዚህ ላይ አላቸው። ምን አጠፋሁ አንተ እንዴት ለአላህ ብዬ የሰራሁትን ስራ እንደገና ሂሳብ ጠይቅ ትለኛለህ እንዴ? እኔስ ደራኒ ያለ ለአላህ እኔ ስለ ራበኝ ብቻ ነው ይሄን ነገር ደግሞ እኛ አልዘለምናቸውም። ይሄንን ቤት ለማደስ ስንት ተካሊፍ ነበር። እኛን አሁን የሪያላይን ቢከፍሉ ምን ይጎዳቸዋል ብሎ ማን አለህና እኔ የምለውን ነገር ዝም ብለህ ጠብቅ አላልኩህም? ምክንያት ነው የሚፈልግላቸው ማለት ነው። ስለዚህ هذا فراق بيني وبينك በእኔና ባንተ መካከል መለያየታችን እንግዲህ በቃ አንተ ራስህ እኮ ነው የወሰንከው። ሶስተኛ ከጠየቅኩ ፍጻሜ ይሆናል ብለሃል። በዛ መሰረት ካሁን በኋላ መሄድ ትችላለህ ሰውዬ አልተቻቻልንም አላቸው። ሰኡነቢኡከ ቢተእዊሊ ማ ለም ተስተጢዕ ዐለይሂ ሰብራ። ግን ስትሄድ ይሄ ሁሉ እንግዲህ የሰራኸው ስህተት የማይገባው ጥያቄ እየጠየቅ ደግመህ ደጋግመህ ይቅርታ እየለመንክ ነው የመጣኸው። እርግጥ ነው ጥያቄዎቹ ጥያቄ እንደሚያስነሱን የማውቃለሁኝ። ምክንያቱን ግን እኔ እስከምነግርህ ጠብቅ ነው እኮ ያልኩህ። ጥያቄ አትጠይቅ አይደለም እስከመጨረሻው አይደለም ያልኩህ። እኔ ወቅቱ ሲደርስ ለሁሉም ነገር መልስ እሰጥበታለሁኝ እያልኩ ነው ያለሁት። አንተ ግን ይሄን ነገር ጥሰሃልና ካሁን በኋላ ያንን ጥያቄ ያነሳህበትን ነገር ሰው አዞን ይዘህ እንዳትሄድ። ይሄ ሰውዬ ሼክ ይባላል እንጂ እንደ ዝም ብሎ ወሮ በላ ነው፣ እንደ ይሄ ሁሉ ወንጀል እየሰራ ደግሞ አትጠይቁኝ ይላል እያልክ ደግሞ ስተትህን ይዘህ እንዳትሄድ ለሶስቱም ጥያቄዎች መልስ ማብራሪያ ሰጥሃለሁኝ። ማብራሪያውን ከሰጠሁ በኋላ ግን መሄድ ያለብህ ካሁን በኋላ ተባሉ ማለት ነው። ምን ይሁን እንግዲህ በገዛ እጃቸው አሳጥረውታል። የርሐሙላሁ አኺ ሙሳ አሉ ረሱል ዐለይሂ ሰላቱ ወሰላም ለው ሰበረ ማዐሁ ለቀሰ ላሁ ዐለይና አጀባ አሉ። ሙሳ ትግስት አጡ። ዝም ብለው ቢችሉ ኑሮ ብዙ ተአምር ነበረ በዚህ ሰው የምናየው አሉ። በገዛ እጁ እድሜውን አሳጠረና በሶስተኛው ዙሪያ እኔ እሄዳለሁ ብሎ እፈሰላለሁ ብሎ ራሱ አስቀመጠ፣ ተባረረ። ባይሆን ኑሮ ግን ብዙ ነገር ያሳየን ነበረ በማለት ተቹ በቡኻሪ በመጣ ሐዲስ ማለት ነው። ስለዚህ እነዛ የተነሱትን ጥያቄዎች ምክንያቱን ሊነግራቸው ነው። ምክንያቱም የተሰሩ ስራዎች የመጀመሪያዎቹ የለየላቸው ወንጀሎች ናቸው። የኋለኛው እርግጥ ጥሩ ነው፣ ልማት ነው የሰሩት፣ ግን ለማይገባቸው ሰዎች ነው፣ ለጥላት ነው ያበረከቱት ማለት ነው። ይህን ነገር ማብራሪያ ሰጥተህ ትሄዳለህ ተባሉ። ጀመሩ ማብራሪያውን። አመሰፊነቱ መጀመሪያ መርከቧን ተሳፍረን ስንሄድ መሃል ባህር ላይ ስንደርስ በመጥረቢያ ጣውላውን ገንጥሌ አነሳሁኝ። አንተ ደግሞ በደመ ነፍስ ኩታህን ወስደህ ሸቀሸክ እና ምን ሆንክ ብላ አንጓጠጥከኝ አይደለም አለ። ፈካነት ሊመሳኪን ያቺ መርከብ የሚስኪኖች ንብረት ነበረች። ብዙ ወንድማማቾች ነበሩ፣ በዛች ነው የሚተዳደሩት ማለት ነው። ያዕመሉነ ፊል ባህሪ በባህር ላይ እየሰሩ ያው በምሽዋር የሚተዳደሩ ምስኪኖች ነበር የሚጠቀሙባት። እንደሚባለው 12 ወንድማማቾች የቲሞች ነበሩ። ከ12ቱ ወንድማማቾች ስድስቱ ግማሾቹ የተለያየ የአካል ጉዳተኛ ናቸው። አንዱ ዕውር ነው፣ አንዱ ደንቆሮ ነው፣ አንዱ ሰባራ ምናምን ሆኖ ስድስቱ የተረፉት በዛች በመርከብ ላይ እንግዲህ እንትን እያሉ ሰዎችን እያሸጋገሩ ምን እያሉ በዛ ለቤተሰባቸው የዕለት ጉርስ የሚያመጡት በዛች ነው። ሌላ ንብረት የለቻቸውም። አሁን የቺ መርከብ በዛውም ላይ ደግሞ አለል ኸይር ሁና ያው ትልቅ ሰው ሲያገኙ በነፃ ይጭናሉ፣ እየተባበሩ ነው። አሁን ይሄ ሰውዬ በዛች መርከብ በመጓዝ ላይ ያለ የሚያውቀው ነገር ነበረ ማለት ነው። ያችን መርከብ እንዳያጡ ወዳጆቹ ይፈልጋል። ለዛ ብሎ ነው እርምጃ የወሰደው። ፈአረቱ አን አዒበሃ መርከቢቱን የወዳጆቻችን ንብረት መሆኗን አውቄያለሁኝ፣ እሷ ግን ነውረኛ ሰንካላ ላረጋት ፈለግኩኝ አለ። ለምን? ወካነ ወራአሁም መሊኩን የእኹዙ ኩለ ሰፊነቲን ገስባ። ወራአሁም ማለት አሁን ዲዲ ነው፣ ቁዳመሁም ፊት ለፊታቸው ወደ ማዶ ላይ መውጫው ወደቡ ላይ አንድ አምባገነን ባለስልጣን አለ፣ በዛ ግዛት ያለ። እዛ አዲስና ምንም ሳንካ የሌላት መርከብ ካገኘ ይወርሳል፣ ይቀማል። በቃ አምባገነን ነው፣ ይችለኛ ነው የምትገባው ብሎ ይዞ ይሄዳል፣ የማንንም ንብረት ማለት ነው። ስለዚህ እቺ መርከብ በዛ መልክ ጤናማ ሆና ከተገኘች ሊያጧት ነው እነዚህ ምስኪኖች ከሚሆን ሰንካላ ላድርጋትና ይቺ ማትረባም በቃ ተቀዳለች ብሎ ንቆ እንዲተውላቸው ብዬ ነው ብለው ምክንያቱን ግልጽ አደረጉት። ይሄ እንግዲህ አሳማኝ ምክንያት ነው ማለት ነው። በዚህ ምክንያት እንጂ እኔ አብጃለሁ እንዴ ወዳጆችን በነፃ የሚጭኑኝን ምሰብር የባሰ ችግር እንዳይመጣባቸው አኸፈ ضረረይን እንዲሆን ብዬ ነው ይሄን ያደረኩት አላቸው። ወአመል ጉላሙ ተተሻገርን በኋላ ደግሞ በወደቡ ላይ ስንሄድ የሆነ ህፃን ልጅ አግኝቼ ጭንቅላቱን ጠምዝዤ አውልቄ ወረወርኩት። ልክ ነው አድርጌያለሁኝ አለ። ለምንድን ነው ሲባል ግን ምክንያቱ ፈካነ አበዋሁ ሙእሚነይን የዚህ ልጅ ወላጆች በጣም ጥሩ ሰዎች ሷሊሆች ነበሩ፣ እናት አባቱ አላህን የሚፈሩ አጥቂያዎች። ልጁ ግን ሸቅይ ነው፣ አላህ አሳወቃቸው ማለት ነው።
ፈኸሺና አን ዩርሂቀሁማ ጡግያና ወኩፍራ። ልጁ ደግሞ የብርቅ ልጅ ነው፣ ሌላ ልጅ የላቸውም፣ የአይናቸው ማረፊያ ነው። በጣም ይንሰፈሰፉለታል፣ ይወዱታል። አሁን ይሄ ልጅ ሸቅይ ስለሆነ በኩፍርና በጡግያን የተሞላ ነው አሉ። በዚህ ላይ ታደገ። እሱ አቅመ አዳም ሲደርስ ጨፍጫፊ ዘራፊ ነው የሚሆነው፣ አገር የሚያተራምስ ሙጅሪም ካፊር ነው የሚሆነው። ይሄ ልጅ ማደግ የለበትም የአገር ጸር ነው ብዬ አገርን ለመገላገል ነው ይሄን የወሰድኩት። ይሄን አላህ አሳወቀኝ። እና ልጁ እነሱ ደግሞ ፈአረድና አዩብዲለሁማ እነሱ የብርቅ ልጃቸው ነው። ይሄ ልጅ በጣም ስለሚወዱት በቃ ልጃችን ላለማስቀየም እያሉ እነሱ ወደ ወንጀል ይገባሉ እሱ የሚፈልገውን ሁሉ በማድረግ ያ እንዳይሆን ብዬ ነው። በሱ ፈንታ አረድና አዩብዲለሁማ ረቡሁማ ኸይረን ሚን ዘካተን ጦህረን ከሱ የተሻለ ንጹህ ልጅ ሷሊህ ልጅ አላህ እንዲሰጣቸው ተስፋ አድርጌ እሱን ግን ልገላግላቸው ፈለኩኝ። ወአቅረበ ሩህማ በርህራሄም ከሱ የበለጠ ለወላጆቹ ቅርብ የሆነ ልጅ አላህ መካሻ ይሰጣቸው ይሆናል። ይሄ ልጅ ግን ጸር ነውና መጥፋት አለበት ብዬ ለዚህ ነው እንጂ ጥሩ ልጅ ቢሆን ኑሮ እንደመልኩ አላደርገውም ነበር አሉ። ወአመል ጅዳር ያ ደግሞ ግድግዳውን የተዳሰሰውን ቤት ያቃናሁት ፈካነ ሊጉላመይኒ የቲመይኒ ፊል መዲና በከተማ ውስጥ የሚኖሩ ሁለት የቲም ልጆች ነበሩ፣ አባታቸው ሙቷል። ወካነ ተህተው ከንዙ ለሁማ ያን ቤት ነው አውርሷቸው የሞተው ሰውየው። እዛ ቤት ውስጥ ደግሞ እነሱ የማያውቁት ከንዝ ዲልብ ገንዘብ ተቀብሯል። ያ ገንዘብ ቤቱ ተፈረሰ። ያው የቲም እንግዲህ ዋቢ የሌለው ሰው አንዱ ይመራና ወይም በርካሽ ዋጋ ይገዛና ያንን ሲቆፍረው በውስጥ የተቀበረ ዲልብ ገንዘብ ይገኛል። እነዚህ የቲሞች አጡ ንብረታቸውን ማለት ነው። ስለዚህ ቤቱ ካለ ግን ህልውናው ስለሚጠበቅ ልጆቹ ያድጋሉ፣ ቁም ነገር ይደርሳሉ። የዛ ጊዜ ራሳቸው ያገኙታል። ለዛ ብዬ የቲሞቹን ለመርዳት ስል ያደረኩት እርምጃ ነው አለ። ከንዛቸውን ያው ማንም ሰው እንዳይወስድባቸው። ወካና አቡሁማ ሷሊሃ አባታቸው ደግሞ በጣም ጥሩ ሰው ነበር፣ የአላህ ወዳጅ ነበር። ስለዚህ የአላህ ወዳጅን ቤተሰቦች ለመርዳት ፈልጌ አለ። ፈአራደ ረቡከ አየብሉጋ አሹደሁማ ጌታ በቀጥታ ይሄን ነገር ልጆቹ አቅመ አዳም ደርሰው ከንዛቸውን እንዲያወጡ ቤቱ ያለ እድሜው እንዳይወድቅ አዲስላቸው አስተካክልላቸው ብሎ ስለሻ አዘዘኝ። ወስተኽርጃ ከንዘሁማ ያን የተደበቀ ገንዘባቸውን ራሳቸው አድገው እንዲያወጡት ረህመተ ሚን ረቢክ ከጌታ የሆነ ርህራሄ ነው ይሄን እንዲሰራ ያደረገኝ። ወማ ፈዓልቱ አን አምሪ እኔ በፍላጎቴ ያደረኩት ነገር አይደለም፣ ትእዛዝ ደረሰኝ አላቸው። ذلك تأويل ما لم تستطع عليه صبرا አንተ ግን እነዚህ ነገሮች ዛሂራቸው ወንጀል መሆኑን አውቀህ ምክንያቱ ስላልገባህ ነው ለምን እያልክ የምትጮህብኝ ያለኸው። ይህንን ታወቅ በኋላ አሁን መሄድ ትችላለህ ተባሉ ሙሳ ማለት ነው። ከዛ በኋላ እሳቸው ወደ ሀገራቸው ተመለሱ። እና ይሄ ነው እንግዲህ የነሱ ቂሷ ማለት ነው። ስለዚህ አሁን እንግዲህ ሙሳ በኸዲር ነብይ ነው ወይስ አብደን ሷሊህ ነው በሚል እክትላፍ አለ። ሁለቱንም ይሁን ችግር የለውም። አላህ የተወሰነ እውቀት ሰጠው ይሄን ሰውዬ በዚህ እውቀት በልጧቸዋል ሙሳን ማለት ነው። በሌላ በኩል ደግሞ እሳቸው እንደሚበልጡ ራሱ ተናግሯል። የሚጋጭ ነገር አይደለም ማለት ነው። ሁላችንም በመስካችን አንተ የምታውቀውን የማውቀውን ብሎ ስለነገራቸው የሱ ትምህርት እዚህ ድረስ አለቀ። እሳቸውም ደግሞ ያገኙት ግንዛቤ ቀላል አይደለም። በዚህ ዙሪያ ለካ እኛ የማናውቀው መስክ አለ ማለትን አወቁ። እኛ ዛሂሩን ይሄ ሐራም ነው ሐላል ነው የሚለውን እንጂ ተጀርባው ምን አለ የሚለውን ዘንግቻለሁ የሚለውን ከስበው ተመለሱ ማለት ነው። هذا وصلى الله وسلم على النبي وعلى آله. السلام عليكم ورحمة الله وبركاته.